አሸባሪው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑ ተነገረ። ጾታዊ ጥቃት ደርሶባት ለመክሰስ ወደ ፖሊስ ጣቢያ የሄደችው ህንዳዊት በፖሊስ ተደፈረች። ሌላው መረጃችን 58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን የኢትዮጵያ ምርት ገበያ መግለጹ ተናግረዋል። የሚሉትንና ሌሎች መረጃዎችን ይዘናል። የተወደዳችሁና የተከበራችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስለምታዳምጡን እናመሰግናለን እያልን ቀዳሚ ወዳደረግነው መረጃ እናቀናለን። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባ ህወሓት እየተካሄደ ባለው ጦርነት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ተናግረዋል። ቢቢሲ ያነጋገረው አንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩበት ገልጿል። ለራሱና ለቤተሰቡ ደህንነት ሲል ስሙ እንዳይጠቀስ የጠየቀው ወጣት ቢንያም ከቤተሰብ አንድ ሰው ወደ ውትድርና መላክ አለበት፣ መዋጣት አለበት የሚል ሕግም አለ። ይህ በአሁኑ ወቅት ከትግራይ ክልል ውጭ የሚገኝ ወጣት አባቴን ልጅን አምጣ አሉት። ማምጣት ስላልቻለ ለአንድ ወር አሰሩት። ከዚያም ደግሞ ወንድሜን እንዲያመጣ ብለው ለቀውት ነበረ። አሁን ያለበት ሁኔታ ባላውቅም ለመጨረሻ ጊዜ በስልክ ሳገኛቸው አባቴ አስረውት ነበር በማለት ይናገራል። ይህ ወጣት እንደሚለው አዋቂ የሆነ ወንድሙ በዚህ ጦርነት ተሳታፊ የመሆን ፍላጎት የለውም። ወንድምየው እኮ ትልቅ ነው፣ ከፈለገ የአባቴ ፍቃድ ሳይጠይቅ ይሄድ ነበር። የያዙት ግን አባቴን ነው በማለት ይናገራል። ልጆቻቸውን ወደ ጦር ሜዳ ባለመላካቸው አጎቱም ጭምር ለእስር መዳረጋቸውን ይህ ወጣት ይናገራል። ከ2 ወራት በፊት አጎቴንም ሴት ልጁን አምጣ ብለው አስረውት ነበር። 18 ዓመት እንኳን አይሆናትም ይላል። የደረሱ ልጆች የሉትም። በቤት ውስጥ ከትንንሾች መካከል ተለቅ ያለችው እሷ ነች። ስልክ ስለሌለን አሁን ያሉበት ሁኔታ አላውቅም ይላል። ይህ ወጣት እንደሚለው ከሆነ በአሁኑ ወቅት አብዛኛው የትግራይ ክፍል እያስተዳደረ ያለው ህወሓት ለመዝመት ፈቃደኛ ያልሆኑ ልጆች ወላጆችን ማሰር ከመጀመሩ በፊት ሰዎችን አስገድዶ ወደ ጦር ሜዳ ይልክ ነበር ይላል። ከዚህ በፊት በኃይል አስገድዶ የመውሰድ ተግባር ነበር። ይህ ብዙ አላስኬድ አላቸው። ከዚያም ወላጆችን ብንይዝ ወደ ትግል ይገባሉ የሚል አካሄዱ መጥቷል። ይህም በትግራይ በጣም ችግር እየሆነ ነው፣ እንደ ህግ ነው የወረደው በማለት ያብራራል። ከዚህ ወጣት በተጨማሪ በጦርነት ለመዋጋት ፍላጎት ስለሌላቸው ወላጆቻቸውን እንደታሰሩባቸው ከሚናገሩት መካከል በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ አባል የሆኑት አቶ ክብሮም በርሃ ይገኙበታል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸውን በህወሓት መታሰራቸውን ገልጸዋል። እኛ ቤት ሁሉም ስደት ላይ ናቸው። ከ18 ዓመት በታች የሆነች እህቴ ብቻ አለች። በትግራይ እህቴ ለምን ትግል አልሄደችም ብለው እናቴን እያሰሯት ሲል ይናገራል። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ይህ ቆሟል ይላል። የትግራይ የውጭ ግንኙነት ቢሮ ኃላፊ ፕሮፌሰር ክንዲያ ገብረ ሕይወት ሲናገሩ እንዲህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ወላጆችን በዚህ መንገድ የማሰር ሁኔታ የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉ ብለዋል። አቶ ክብሮም በርሃ ግን ትግል መሄድ አለመሄድ የግል ምርጫ ነው፣ ወደ ትግል አልወጣህም ተብሎ ወላጅን ማሰር ግን በዓለም ታይቶ የማይታወቅ ነገር ነው ይላሉ። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው የማርሳቢት ግዛት ውስጥ በተቀሰቀሰው የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎች መሰማራታቸው ተገልጿል። በማርሳቢት ለተፈጠረው የጸጥታ ችግር መንስኤ ድርቅ፣ ፖለቲካዊ ቅስቀሳ እንዲሁም በግጭት ከምትታመሰው ኢትዮጵያ የጦር መሳሪያ በቀላሉ መገኘቱ ነው ሲል መንግስት ገልጿል። የኬንያ የሀገር ውስጥ ደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር መዋሉን ተናግረዋል።
የኬንያ መንግስት በሳርቢት የጸጥታ ኃይል ከማሰማራት በተጨማሪ ለአንድ ወር የሚቆይ የሰዓት እላፊ አውጆ እንዲሁም ትጥቅ እንደሚያስፈታም ገልጿል። በማርሳቢት ከተማ በቅርቡ የተፈጸመው ግድያ አረመናዊ ነው ሲል የኬንያ መንግስት የወገዘ ሲሆን በዚህም የአካባቢው አስተዳዳሪ ተገድለዋል። በአፍሪካ ቀንድ በድርቅ ክፉኛ ከተጎዱ አካባቢዎች አንዱ በሆነው የዚህ ድንበር አካባቢ ከብት ዘረፋም በከፍተኛ ሁኔታ ጨምሯል። ከመንግስት ወታደሮች ጋር ጦርነት ውስጥ ያለውና አሸባሪ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊት የስልጠና ሜዳዎች በኬንያ ያለው ሲሆን በኬንያ ከሚገኘው የኦሮሞ ማህበረሰብ የተወሰነ ድጋፍ እንዳለውም ይናገራል። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት ሰባት ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውንና ሰራተኞቹ መታሰራቸውን ገልጸዋል። የኦሮሚያ ክልል ግን ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶችና ናሙና መቀበያና ምርት መቀበያዎች ማዕከሎችም ያሉ ሲሆን ከዚህም ውስጥም ሰባቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬሽኑ ስራ አስኪያጅ አቶ ነጻነት ተስፋዬ ለአል ዐይን አማርኛ እንደተናገሩት ከሆነም በግንቢ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎቹ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ ታሽጓል ብሏል። የኦሮሚያ ክልል ፖሊስ ኮሚሽን ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት አቶ ነጻነት እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞችን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ ገልጸዋል። ለጉዳዩ ዘላቂ መፍትሄ ለመስጠት ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቁ መሆኑን አቶ ነጻነት አክለዋል። የክልሉ ፖሊስ የምርት ገበያው መጋዘኖች ይሰሩ የነበሩ ሰራተኞችን በሙሉ አስሮ ነበር። አሁን ላይ የተወሰኑት ከእስር መለቀቃቸውን ሰምተናል የሚሉት አቶ ነጻነት 58 አመራሮችና ሰራተኞች አሁን ላይ በእስር ላይ ይገኛሉ ብለዋል። የምርት ገበያው መጋዘኖች መታሸግና ከስራ ውጪ መሆናቸው አምራች አርሶ አደሮች፣ ምርት ላኪዎችና ምርቶቻቸውን ለተቋሙ አቅርበው ወደ ውጭ እንዳይላክ በማድረጉ ሀገሪቱ ገቢ እንድታጣ እያደረገ መሆኑን ተናግረዋል። ከዚህ በተጨማሪ አስቀድመው ምርቱን ወደ መጋዘኖች የላኩ አርሶ አደሮችና ምርት ላኪዎች ምርቶቻቸው መጠኑ ሊቀንስ አሊያም ሌላ ያልተገመተ ችግር ሊከሰት እንደሚችሉ ይናገራሉ። የኦሮሚያ ክልል ይህን ለምን እንዳደረገ አናውቅም ያሉት ዳይሬክተሩ ድርጊቱን ለምርት ገበያ እስካሁን አላሳወቀምም ብለዋል። የኦሮሚያ ክልል የራሱን ምርት ገበያ አቋቁሞ ቡናና መሰል ምርቶችን ወደ ውጭ ሀገር እየላከ ነው በሚል ለቀረበላቸው ጥያቄም ክልሉ የራሱን ምርት ገበያ አላቋቋመም ሲሉ ምላሽ ሰጥተዋል። አሁን ላይ የውጭ ንግድ ለማበረታታት ሲባል በተለይም ቡናን ወደ ውጭ መላክ የሚችሉ የኢትዮጵያ ምርት ገበያውን ጨምሮ ህብረት ስራውን ማህበራትና ቡና ላኪ ኩባንያዎች ቡናን ወደ ውጭ ሀገር በመላክ ላይ መሆናቸውም ይህም በሕግ እንደተፈቀደላቸው ገልጸዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ እንደተናገሩት በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞችም ለምን እንደታሰሩ ለቀረበላቸው ጥያቄ በምርት ገበያ ስለቀረቡ ጉዳዮች የማውቀው ጉዳይ የለም ሲሉ ምላሽ ሰጥተዋል። በሰሜን ህንድ በቡድን ጾታዊ ጥቃት ተፈጽሞብኛል ብላ ለመክሰስ ፖሊስ ጣቢያ የሄደችው የ13 ዓመት ታዳጊ በፖሊስ መደፈሯ አነጋጋሪ ሆኗል። አሁን ላይ ታዳጊዋን የደፈረው ፖሊስ ከስራው እየታገደ ሲሆን በቁጥጥር ስር አውሎ ለፍርድ ለማቅረብ ፍለጋ እየተካሄደ መሆኑን የኡታር ፕራዴሽ ግዛት ፖሊስ ጣቢያ አስታውቋል። ታዳጊዋ ባለፈው ወር በአራት ወንዶች መደፈሯን ተናግራለች። የታዳጊዋ የመደፈር ዜና በመላው ህንድ ትልቅ ቁጣን መቀስቀሱን በማህበራዊ ሚዲያ በመዘዋወር ያሉ አስተያየቶች ተመላክተዋል። የታዳጊዋ ወላጅ ባቀረቡት ክስ አራቱ ወንዶች ሴት ልጃቸው የደፈሯት ለ4 ቀናት ያክል ማደያ ወደ ተባለ ግዛት ወስደው እቤት ውስጥ በመዝጋት ነበር ብሏል። እቤት ውስጥ በመዝጋት ነበር ብሏል። አራቱ ወንዶች ለ4 ቀናት ከደፈሯት በኋላ ወደ መናኸሪያ አካባቢ መልሰው ጥለዋት መሰወራቸውን ነው ወላጅ አባቷ የገለጹት። አሳዛኙ ነገር ደግሞ በሚቀጥለው ቀን ታዳጊዋን ከአክስቷ ጋር በመሆን ክስ ለመመስረት ወደ ፖሊስ ጣቢያ የሄደች ቢሆንም በፖሊስ ጣቢያው ኃላፊ እንደተደፈረች ኤንዲቲቪ የተባለ የህንድ ቻናል ገልጿል። ዜናውን ተከትሎ በግዛቱ ያሉ ህጎች ጥያቄ ውስጥ መግባታቸውን በመነገር ላይ ይገኛል። የህንድ ኮንግረስ ፓርቲ ከፍተኛ አመራር የሆኑት ፕሪያንካ ጋንዲ በትዊተር ገጻቸው ባሰፈሩ ጽሁፍ ፖሊስ ጣቢያዎች ለሴቶች ደህንነት አስተማማኝ ካልሆኑ ሴቶች ታዲያ የት ሄደው ይከሳሉ የሚል ትችት አዘል መልእክት አጋርተዋል። እንደ ፈረንጆቹ 2012 አንዲት ወጣት ሴት በድሃሊ ከተማ በአውቶቡስ ውስጥ በወንዶች ተደፍራ መሞቷን ተከትሎ ህንድና በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች ጉዳይ አነጋጋሪ ሆኖ ቆይቷል። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የ YouTube channel ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስላዳመጣችሁን እናመሰግናለን። በደህና ቆዩ።